አይዞሽ ሰላም፣ ተረጋጊ። መጠንከር ነው ያለብሽ። ይህ ሰውዬማ ማወቅ አለበት። በቃ መናገር አለብኝ።
በቃ ልትሄድ ነው? ፍቅር።
ወይ።
በቃ።
የኔ ቆንጆ።
ትናፍቀኛለች።
እኔስ ብትይ።
የኔ ፍቅር።
ወይ።
ቆይ ግን ያኔ ስንገናኝ ታስታውሳለህ?
እንዴት ረሳለሁ? አሁንም እንደ አዲስ ነው ማስታውሰው።
አንተን ለመተዋወቅ ያላረኩት ጥረት አልነበረም። ያ ገገማ ጓደኛ ደግሞ እንዴት እንደሚያስጠላኝ ብታይ።
ማ ብሩኬ? እሱማ የሚገርም ልጅ ነው።
ብታይ እንዴት እንደሚነዘንዘኝ። እንዴ፣ አፈቀርኩሽ፣ ሞትኩልሽ፣ አበድኩልሽ ምናምንም አይለኝ ነገር አልነበረ።
ያንቺን አላወቀልሽ በእኔ ፍቅር መንገብገብሽን።
ውይ እሱንማ እንኳንም አላወቀ፣ ይብስበት ነበር።
እንዴት?
እንዴ እልህ ነዋ። እኔ እያፈቀርኳት ጓደኛዬን እንዴት ታፈቅረዋለች ብሎ ነው።
እሱማ እውነትሽን ነው። ደግሞ እልህኛ ነው ልጁ።
ግን አሁን የት ደረሰ?
አለ።
ምን ነው አጠራረከው? ይቀማብኛል ብለህ ፈራህ እንዴ?
እንዴት አልፈራም? ጊዜ ያስፈራል እኮ።
ለነገሩ እኔም የእጄን አይደል ያገኘሁት።
እንዴት ማለት አልገባኝም።
ሰላምን እኔ ባላስተዋውቅ ታገኛትና ታገባት ነበር።
ኦ ለካ ብሩኬ የራሱ አስተዋውቆን ነው እኔን ያፈቀርሽኝ።
ያችን ቀን ረግማታለሁ።
የቷን ቀን? እኔን ያፈቀርሽበትን ነው?
እኔ እናንተ ተጣልተን በሳምንቱ አይደል ወደ አረብ ሀገር የሄድኩት?
አዎ በጣም ይገርመኛል። በማይሆን ነገር ተጣልተን 2 ዓመት ሙሉ መለያየታችን እንዴት አይገርምም?
እኔ መሄድ እንጂ ወዲያው ነበር የምንታረቀው።
እሱማ እውነትሽን ነው።
ይቺ እህት ተብዬ መሰሪ በክፍተታችን ተጠቅማ እኔ እናንተን እንደማስታረቅ ከኔ ቀማች።
እኔም አግብታለች ወልዳለች ስለተባልኩኝ ነው ወደ ሰላም ያዘነበልኩት።
ከአረብ ሀገር ስመለስ መጋባታችሁን ስሰማ ላብድ እንኳን ምንም አልቀረኝም ነበር።
የምን እብደት ነው? ይሄው አገኘሽኝ አይደል እንዴ?
አሁንማ አንተን ማግኘት ብቻ አይበቃም።
ታዲያ ምንድን ነው የምትፈልጊው?
በቀል በቀል ነው የምፈልገው።
አይዞሽ ፍቅር፣ ተረጋጊ። በቃ።
ቆይ ለምንድን ነው እንደዚህ የምጨነቀው?
ምነው ሰላምዬ፣ የሚያስጨንቅሽ ነገር አለ እንዴ?
እሱም አንድ ነገር አለ። እሱ መሰለኝ።
ምንድን ነው?
ቆይ እሱን ጊዜው ሲደርስ እነግርሻለሁ።
እሺ፣ ግን ቀለል እንዲልሽ ብትነግሪኝ ጥሩ ነው።
ይልቁኑ በህልሜ ያየሁት ልንገርሽ።
ምን አየሽ?
ሳባ በቀስታ በሩን ከፍታ በትራስ ስታፍነኝ አየሁት። እሱ ነው እያስባነነኝ ያለው።
ይህ ህልም አይደለም፣ ራስሽን እያስጨነቅሽ ነው። መረጋጋት አለብሽ።
እንደዛ መሰለኝ።
ሰላምዬ፣ የፈራሽው ነገር አለ እንዴ?
እንጂ መፍራቴማ የማይቀር ነው። እያየሽ አይደል እንዴት እንደሚያደርጋቸው?
እሱማ እያየነው ነው። አትፍሪ፣ ከፈራሽ ይደርሳል። ሰላምዬ።
ወይ።
እንደ ነቃሽ ይወቁ።
ይሻላል ብለሽ ነው?
አዎ፣ መንቃትሽን ካወቁ እቅዳቸውን ይቀይራሉ። ያኔ እንቀድማቸዋለን።
ሀኒዬ፣ አንቺን ባላገኝ ምን ይውጠኝ ነበር? የምር ውለታሽ እንዴት እንደምከፍል አላውቅም።
እንዴ የምን ውለታ ሰላምዬ? አሰሪና ሰራተኛ ስለሆነን አይደለም። ህመምሽ ህመሜ ነው።
በጭራሽ አንቺ ሰራተኛ አይደለሽም፣ እህቴ ነሽ። አንቺን ብቻ ካጠገቤ እንዳይለይሽ ነው የምፈራው።
አታስቢ ሰላምዬ፣ ቢለዩንም እንገናኛለን።
እሺ እኔት፣ አንቺ አትጨነቂ።
የኔ ፍቅር፣ ከአንቺ ጋር ስሆን ሁሌ ደስተኛ ነኝ።
እኔም የኔ ውድ በጣም ደስተኛ ነኝ። በስንት ድካም እኮ ነው አንተን ያገኘሁህ።
አይዞሽ የኔ ቆንጆ፣ ወደፊትም ያንቺው ነኝ።
እኔም።
የኔ ልዕልት፣ ሁሌም አፈቅርሻለሁ። አንቺ የኔና የኔ ብቻ ነሽ።
ያኔ አንተን ሳጣክ ተበላሽቶ የነበረው ህይወቴ አሁን ተስተካክሎልኝ። አፈቅርሃለሁ። እሺ።
አንቺ ሴትዮ ዘው ብለሽ አትግቢ። ስንቴ ነው የምነግርሽ? አትሰሚም?
ይቅርታ ቸኩዬ ስለነበር ነው።
ምን ሆነሽ ነው የቸኮልሽው?
ሰላም ሰላም
ሰላም ሰላም ምን?
ሰላም ሰላም ነቅታለች።
ምን?
አሁን ነው የነቃችሁ።
ማለቴ አናግረሻታል?
አይ መጀመሪያ ንገረኝ ስላልከኝ ልንገር ብዬ ነው።
ቆይ እስቲ ውዴ፣ መጀመሪያ እኔ አይቻት ልምጣ።
አንቺ ቆይ ግን ዝም ስልሽ የፈራሁሽ መሰለሽ እንዴ?
እሱንማ እኔ አላውቅም፣ አንቺ ነሽ የምታውቂው።
ታውቂያለሽ፣ እኔና አንቺ እኩል አይደለንም። እሺ?
አዎ እኩል አይደለንም። መጥፎና ጥሩ የሚሰራ እኩል ይሆናል እንዴ?
አንቺ ገረድ ማንነትሽን ረሳሽ እንዴ? አንቺ ውዳቂ!
የሰው ባል ከመቀማት ግርድና በምንጣሙ ደግሞ ትሳደቢያለሽ እንዴ? ሰላምም አልተሳደበችም ባሏን ቀምተሽ።
ደግሞ የእሷ ጠበቃ ያደረገሽ ማን ነው?
ለጥብቅናውማ አንቺ ነሽ የምትቀርቢያት። ግን ምን ያደርጋል እህቷ ጠላት ሆነ።
ስሚ ልንገርሽ፣ ከዚህ መንታ ምላስሽ ጋር አውጥቼ እወረውርሻለሁ።
ሲወረወር ወርቁ የሚቀር ይጨነቅ እንጂ ወርቁ መነሳትንማ እናውቀዋለን።
አንቺ እባብ፣ ይሄን ምላስሽን መለፍለፍ አቁመሽ ውጪ!
እኔ መች በሩን ያዝኩት? ውጪ።
ወይኔ ወይኔ፣ ሳባ አንቺ እኔ ላይ ትቀልጃለሽ?
እባብ ስትይ የራስሽን ስም የጠራሽ መስሎኝ ነው። እኔ መች ቀለድኩ?
አንቺ ወይኔ ወይኔ፣ ሳባ ወይኔ፣ ይቺ ርካሽ ትቀልድብኝ። እሰራላችኋለሁ፣ ማንነቴን አሳያችኋለሁ። ደግሞ እሱ ነው የሚጫወትብኝ። አስወጣ አስወጣ ስለው እምቢ ብሎ ወይኔ ወይኔ፣ እኔ ማንነቴን ካላሳየኋቸው ሳባ አይደለሁም።
ሰላም፣ እንዴት አስጨንቀሽ ነበር። መንቃትሽ ደስ ብሎኛል።
እኔ ፍቅር አስጨነቅኩ አይደለ? በጣም ይቅርታ እሺ።
ሰላምዬ፣ ከዚህ በኋላ ግን እንደዚህ እንዳታረጊ። ሳባ እያለች ሀና እያለች እነሱን ጠርተሽ አታዛቸው።
ሁሌ ሰው ማስቸገር ጥሩ አይደለም ብዬ እኮ ነው።
ተይ እንጂ ሰላም፣ ደግሞ ለአንቺ ማንስ ቢቸገር።
እንዳንተ የሚያፈቅረኝ ባል ስላለኝ በጣም እድለኛ ነኝ።
እኔም የኔ ልዩ ደግሞ በቅርቡ የሆነ ነገር አሳይሻለሁ።
እሺ እኔ ፍቅር ግን
ግን ምን የተፈጠረ ነገር አለ እንዴ?
አይ የሆነ ነገር እነግርሃለሁ ብዬ ነበር።
ንገሪኝ፣ ምን ፈልግሽ? መኝታ አልተመቸሽም እንዴ?
አረ ሁሉም ተመችቶኛል።
እና ምንድን ነው ሰላምዬ? አስጨነቅሽኝ እኮ። ምንድን ነው የኔ ውድ? ምን አሳሰብሽ?
የኔ ፍቅር እንደዚህ ስለሆንኩ ፍቅር አልቀነሰም አይደለ? ንገረኛ።
እንዴት ነው የምታስቢኝ? እንደዚህ ስለሆንሽ እንዴት ፍቅሬ ይቀንሳል? ይህን እኮ አንቺ ፈልገሽ አይደለም ያመጣሽው።
የኔ አባት አንተ እኮ ለእኔ ልዩ ነህ። በምንም ነገር አልቀየርህም።
እኔም የኔ ፍቅር ይህን ነው ለመጠየቅ የፈራሽው?
አረ እሱን አይደለም፣ እኔ ይህን ነው ማወቅ የፈለግኩት።
ታዲያ ንገሪኛ።
እኔ ፍቅር ካወቅኩት ትንሽ ቆይቻለሁኝ፣ ግን እንደዚህ ሆኜ ብነግረው ይተወኛል አይተወኝም የሚለው ማወቅ ፈልጌ ነው።
ምኑን ምኑን ነው ያወቅሽው? ንገሪኛ ሰላም፣ ንገሪኝ።
አርግዣለሁ።
ምን ማለቴ እንዴት?
ምን ነው ፍቅር ደስ አላለህም?
እርጉዝ ነኝ ነው ያልሽው?
አዎ ነኝ።
ልጅ?
ስማ፣ አሁንስ በጣም በጣም በዛ። እሺ።
ምን ሆንሽ ደግሞ?
ይቺ ገረድ አስወጣ አስወጣ ስል ይሄው ልትመታኝ ደረሰች።
ምን ልትመታኝ?
አዋ ዝም ስላት አንተም ዝም አልካት፣ ይኸው ልትመታኝ ደረሰች። ለምን ዝም ትላለህ? ቆይ ምን ሆናል? ሰላም ጋር የተፈጠረ ነገር አለ?
ኧረ ምንም አልተፈጠረም።
እኮ መልስ ስጠኛ።
ምን ልስጥሽ የኔ ፍቅር?
አንተም ትቀልድብኛለህ አይደል? ለነገሩ ተው፣ እኔ ነኝ ጥፋተኛ።
እሺ የኔ ውድ በጣም ይቅርታ። አሁኑን አስተካክላለሁ። እሺ ምን እናድርግ?
ስማ፣ ዛሬውኑ አባራት፣ ካለበዛ አይኔን አታየው።
እሺ።
Hello እማዬ፣ እኔ በጣም ደህና ነኝ። እንዴ እማዬ፣ ዝም ብለሽ እኮ ነው የምትጨናነቂው። እንዴ እኔ ልጅሽ እኮ ባንቺ ነው የወጣሁት። ምንም ነገር አልሆንም፣ ምንም አታስቢ። አዎ እርግዝናውን ነገርኩት። ምን ይላል ብለሽ ነው እሱ ምንም አላለም። እሺ እማዬ፣ መቼ ነው የምትመጪው? እሺ በቃ እናቴ አያቴን ሰላም በይልኝ። እሺ እሺ። ስሚ እማዬ፣ ደግሞ ስትመጪ አዲስ ነገር ይጠብቅሻል። ስትመጪ ትነግርሻለሁ። እሺ በቃ ቻው፣ ሰላም በይልኝ። እሺ።
የሰራተኛ ነገር እኮ አይታመንም።
እሺ አንድ ጊዜ እንኳን ሰላም እንዲሰናበታል።
አፍሽን ዝጊና ቀጥ ብለሽ ውጭ።
አንቺን እኮ አይደለም የማወራው፣ እሱን የቀጠረኝ።
ደሞዝሽን ተቀብልሻል? ውጪ። የቀረ ነገር አለ? የቀረ ነገር ከሌለ ካለ ንገሪኝ፣ ከሌለ ውጪ።
እባክህ ሰላምን ቆይ ምን እንላት ነው?
ቤተሰብ ሞቶ ለቅሶ አጋጥሟታል ብዬ እኔ እነግራታለሁ። ሂጂ ውጪ።
ውጪ ውጪ ተባልሽ አይደል እንዴ? መሄጃ የላትም እንዴ? ስትታይ ሰው ትመስላለች። ውጪ ቶሎ በይ።
ድሮም አላውቃችም ነበር።
ትልቅ ነገር ነው ከአእምሮ ላይ ወጣልኝ። እኔ የምልህ የኔ ፍቅር አሪፍ ነገር ነው ያደረከው።
ወይ
በቃ አሁን የሆነ ቦታ ደርሼ እመጣለሁ። እሺ በቃ ልብሴን ልለባብስ። እሺ።
አሁን እንዴት ነው የማደርገው? አርግዣለሁ። ቆይ ይሄን ነገር ለሳባ እንዴት ነው የምነግራት? እሺ ሰላምንስ እንዴት ነው የምፈታት? ደግሞ እኮ ሳባ ልጅ ልጅ ብዬ ስለ ልጅ እንድታስብ ካደረግኳት በኋላ ወይኔ ገረመው፣ በሁለት እህትማማቾች መሀል አጣብቂኝ ውስጥ ልግባ። ወይኔ አሁን ምንድን ነው የሚሻለኝ? አንድ መፍትሄ ነው ያለኝ። ሳባ በጭራሽ መውለድ የለባትም። አዎ እንደዛ ይሻላል። ያለበለዚያ እኔም ቤተሰቤንም ማዋረድ ነው። ሳባ ማርገዝ የለባትም።
Hello hello፣ ሀኒ አይሰማም? ምን እንዴ? ምን እንደምትዩ እንዴ? ሀኒ ለምንድን ነው የምትሄጂው? ወደ እኔ አትመጭም ነበር? ወይኔ እነዚህ አረመኔዎች! ቆይ እንደሚሻላቸው። እሺ እሺ፣ በቃ ደህና ነሽ ግን? እሺ በቃ መሄድ አልነበረብሽም ሀኒ። በቃ እሺ፣ እናትሽን ቶሎ አይተሻት ነው። እሺ፣ እዚህ ሰፈር ቤት እከራይልሻለሁ እንደመጣሽ። እነሱ ለእኔ ታያቸው፣ ችግር የለውም። እሺ በቃ ደውዪልኝ ስትመጪ። ቻው። ደግሞ እሷን አባረራችሁ።
እንደዚህ አጣድፈሽ የጠራሽኝ ለምንድን ነው? ለምንድን ነው እንደዚህ አጣድፈሽ የጠራሽኝ የኔ ፍቅር?
የምነግርህ ዜና አለኝ።
ታዲያ ንገሪኛ፣ እኔም ልደሰት።
ምን መሰለህ የኔ ፍቅር?
ምንድን ነው እንግዲህ አታጓጉኛ።
አርግዣለሁ።
ምን?